መለስተኛ ነበር፣ ግን ከሀገር ውስጥም ከውጭም ከየትኛውም ቦታ የሚያግዘን ሰው
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ስሜ ኢድሪስ አህመድ እባላለሁኝ። የመርሳ ከተማ አስተዳደር እስልምና ጉዳይ ዋና ጸሐፊ ነኝ። ይህ በዛሬው ዕለት የሚዘጋጀው የጎዳና የኢፍጣር ፕሮግራም በመርሳ ኢቲሃድ ሙስሊም ወጣት ማህበርና በመርሳ ከተማ አስተዳደር መጅሊስ አማካኝነት የተዘጋጀ ፕሮግራም ነው። ይህ ፕሮግራም ከእስከዛሬው ለየት የሚያደርገው በጣም አብዛኛውን ህብረተሰብ ያሳተፈና ገጠራማውን ህብረተሰብም ጨምሮ እንዲሁም የተለያዩ የቅርብ አጎራባቶችን የክብር እንግዶችን እነዛን በመጋበዝ ትልቅ የጎዳና የኢፍጣር ፕሮግራም ተካሂዷል። በዚህ ፕሮግራም ላይ ኢንሻአላህ የሙስሊሙ አንድነት ተጠብቆ ወደፊትም ቢሆን ይሄ ሙስሊም ህብረተሰብ አብሮ መብላት መጠጣትና መረዳዳትን እንዲለምድ ይሄ እንደ አንድ ተሞክሮ ነው ብለን እናስባለን። ኢንሻአላህ ወደፊትም ቢሆን ከዚህ የበለጠ ይህም ፕሮግራም እያስኬድን በተሻለ መንገድ የተጎዱ አካላትን እዚህ ላይ ተፈናቃይ የሆኑትን የበለጠ የምናስብበት ፕሮግራም ይሆናል። ዋናው ታሳቢ ይሄ የጎዳና ኢፍጣር ፕሮግራም በቤታቸው መሄድ የማይችሉ ሰዎችን አብሮ እዚህ ላይ በባጃጅም በተለያዩ ትራንስፖርቶችን አንጥቶ በማስተባበር ይሄ ሙስሊም ህብረተሰብ ላይ እዚህ ወንድሞቻቸው ጋር እንዲያፈጥሩና እነሱን አይቶ ደግሞ ሌላው ህብረተሰብ ድጋፍ እንዲያደርግላቸው ምስኪኖችንም የምናስተዋውቅበት ፕሮግራም ነው። ኢንሻአላህ ቀጣይ ላይም ከዚህ የበለጠ እንሰራለን ብለን እናስባለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
አሁን የምታዩት የምንሰግድበትን ቦታ የማዘጋጀት አንዳንድ ነገሮችን የመስራት ነገር ላይ ነን። ኢንሻአላህ ሁሉም በየአቅጣጫው ስራውን ተከታትሎ እየሰራ ነው ያለው። ይህ ፕሮግራም የዛሬው ፕሮግራም ለየት የሚያደርገው ነገር ከጦርነት መልስ ይህ አካባቢ ወሎ እንደሚታወቀው የጦርነት area አድርገው ቆይተዋል። አሁን ከዛ ገግመን ለዚህ ፕሮግራም መብቃታችን አልሐምዱሊላህ ረቢ ዓለሚን ምስጋና ለዓለማት ጌታ ለሆነው ይገባው ላለሁኝ። ምክንያቱም ይህ ማህበረሰብ ተገሏል፣ ይህ ማህበረሰብ ተፈናቅሏል፣ ይህ ማህበረሰብ እጅግ በጣም የስነ ልቦና ጠባሳ የደረሰበት ማህበረሰብ ነው። ከዛ አገግሞ እምቢ ለዲኔ እምቢ ለኢስላም ብሎ ዛሬ አንድ ላይ በገንዘብም በጉልበትም በሀሳብም ይህ ማህበረሰብ አንድ ላይ ሆኖ ስራችን መለስተኛ ነበር፣ ግን ከሀገር ውስጥም ከውጭም ከየትኛውም ቦታ የሚያግዘን ሰው ሲበዛ ፕሮግራሙ እያሰፋን እያሰፋን መምጣት ይችላል። ኢንሻአላህ የተሻለ ነገር እናያለን ብለን እናስባለን ማለት ነው። በዚህ አጋጣሚ ማስተላለፍ የምፈልገው ነገር ቢኖር በሀገር ውስጥ በሀሳብ በገንዘብ በጉልበት ላገዛችሁና አላህ ጀዛችሁን ይክፈላችሁ ይክፈላችሁ ለማለት እፈልጋለሁኝ። እንግዲህ ይህ ፕሮግራም የመተሳሰብ፣ የአብሮነት፣ የፍቅር ያለው የሌለው ጋር አብሮ የሚበላበት ፕሮግራም ነው እና ኢንሻአላህ የተሻለ ነገር ይሆናል ብዬ አስባለሁ። ይህ ፕሮግራም ማለት ነው።
ከስንት እስከ ስንት ሺህ የሚሆን ሰው ይመጣል?
እንግዲህ እንደኛ ከ10,000 እስከ 15,000 ይገኛል ብለን እናስባለን። ኢንሻአላህ እንደ አላህ ፍቃድ ማለት ነው።
ለሁሉም ተዘጋጅቷል።
ሁሉም ready ነው። ሁሉም ተዘጋጅተዋል። ሁሉም ዝግጅት ላይ ነው ያለው። አሁን ስራ ላይ ነው፣ ሩጫ ላይ ነን። በጣም በሚያምር መልኩ እየሄደ ነው ያለው። በጣም አሪፍ ፕሮግራም ነው።
Bread ይልሃል እዚህ ጋር።
ፎቶ።
ወጣቶች እንግዲህ እዚህ አካባቢ ያሉ ወጣቶች ይሄ መሀሉ ክፍት መሆን ያለበት።
ኧረ ዝናብ! ተመልካቾቻችን ዝናቡ እንደዚህ ብትንትን አድርጎናል። ያው ለኸይሩ ነው። እንደምትመለከቱት ዝናቡ በጣም እየጣለ ነው ማለት ነው። እዩልኝ። ዝናቡ እንግዲህ እንደዚህ ብትንትን አድርጎናል። ሙሉ ተዘጋጅተን ነበረ። እንደምትመለከቱት ሁሉም ሳህን ይዞ ያው ወደ ውስጥ ገባ ገባ ብሏል። እንግዲህ ወይ ሊደርስ ነው። ኧረ ዝናብ! አብሽር አብሽር፣ አልገባህም። እንደዚህ ቅውጥ አድርጎ ዝናቡ እንግዲህ ከተቀመጠበት አስነስቷቸዋል ማለት ነው። ያው ዝናቡም ቢሆን ያው የሚፈለግ ነገር ስለሆነ ምንም ማድረግ አይቻልም። ያው ይመስገን ነው። እንግዲህ በየቤቱ እየገቡ እያፈጠሩ ነው ማለት ነው። ያው ገና እንትን አላለም፣ ዝግጅት ላይ ናቸው። ገና ነው ያው። ኧረ ባሰበት ይሄ ዝናብ።
አቡ አምታታው። የትኛው እነማን ጋር? አህመድ አብዱ ወላሂ በል ውጭ ላይ ናችሁ። እንደዚህ ባልታሰበ ሰዓት ቅውጥ አድርጎ ጥሎ በእናትህ ሳናስበው እንደው ወላሂ ያው ዝናቡ ሲፈለግ ስለነበር ምንም ማለት አይቻልም። አልሐምዱሊላህ ነው። በሙቀት ተቃጥሎ ነበረ። በሙቀት ተቃጥለናል ነበር።
ዝናብ ባይፈለግ ነበረ።